በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን ቸሩ ፈጣሪያችን ሰዓተ መዓልቱን ባርከ ቀድሰ ከክፉ ነገር ሁሉ ጠብቀ ከዚህ ሰዓት ስላደረስክን ክብርና ምስጋና ላንተ ይሁን። አምላካችን አሁንም ተረፈ መዓልቱን ባርከህ ይችን ሰዓት ለእኛ አድርገህ ከፈተና ሁሉ ጠብቀህ አእምሯችን ሰብስበህ እኛ የምንጠቀምበትን ክፉን ድል የምነሳበትን አምላካችን ስራ እንድንሰራበትና በሕሊናችን እንድትጨምርልን አሁንም ስም ለዘላለሙ የተመሰገነ ፈቃድ ይሁንልን። እንደምን ዋላችሁ? የአምላካችን ስሙ ለዘላለሙ የተመሰገነ ይሁን። ወእመሰ ወእምአኮ ታበውእ ወእመሰኬ ታበውእ መባአከ ውስተ ምኵራብ ወበህየ ተዘከርከ ከመ ቦ እኁከ ዘተሃየሰከ ኅድግ ህየ መባአከ ቅድመ ሙሳን ወሑር ቅድመ ተኳንንት ምስለ እኁከ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23። መባህን ለእግዚአብሔር ልትሰጥ ባሰብክ ጊዜ፣ መባህን ለእግዚአብሔር ልትሰጥ ባሰብክ ጊዜ፣ ወደ ቤተ እግዚአብሔር ገብተህ ጸሎት ለመጸለይ ባሰብክ ጊዜ፣ ወደ ቤተ መቅደሱ እንደደረስክ የነቀፍከው ወንድም ካለህ፣ የነቀፍከው ወገን ካለህ፣ መባውን ከቤተ መቅደሱ በር አስቀምጠህ ተመልሰህ ሂደህ የነቀፍከው ወንድም ካለ ይቅርታ ጠይቀው። የበደለህ ወንድም ካለ ደግሞ ሄደህ ይቅርታ ጠይቀው። የነቀፍከው ካለ ደግሞ ይቅርታ አድርግለት። ከዚያ በኋላ መባህን ለእግዚአብሔር ስጥ። ከዚያ በኋላ ጸሎትህን ጸልይ ይላል። ይሄ ክርስቲያናዊ ስነ ምግባር መድኃኒታችን ክርስቶስ ለተከታዮቹ የሰጠው መመሪያ፣ እሱ ዋጋውን ለመክፈል እውነተኛ አማኞች ለሆኑ ሰዎች እውነተኛ ዋጋ ለመክፈል፣ ለእውነተኞች አማኞች እውነተኛ ክብርና ጸጋ ለመስጠት ክርስቲያናዊ ስነ ምግባር ያስተማረው ትምህርት ይሄ ነው። የማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 የተራራው ትምህርት ይባላል። የአንድ ክርስቲያን የሕይወት ታሪክ አጠቃሎ ወይም መመሪያውን አጠቃሎ የያዘ ነገር ነው። አንድ ክርስቲያን በእነዚህ ውስጥ የራሱን ባህሪ አጠቃሎ ያገኘዋል። እና ወደ እግዚአብሔር ልትጸልይ ወደ ቤተ መቅደስ በሄድክ ጊዜ የበደልኸው ካለ ይቅርታ ጠይቀው፣ የበደለህ ካለ ደግሞ ይቅርታ አድርግለት። ከዚያ በኋላ ሄደህ መባህን ከያዝክ መባህን ስጥ፣ ጸሎት ከሆነ ጸሎትን ጸልይ። ይህ ካልሆነ ጸሎትህ ጸሎት አይደለም፣ መባህም መባ አይደለም። እና ይህን ካለ በኋላ እዚያው አያይዞ ጠላትህን አስቀድመህ እወቅበት ይላል። ከዚያው አያይዞ ጠላትህን አስቀድመህ እወቅበት። የሰጠህ ነገር ካለ ወደ ዳኛ ሳይወስድህ ሳይከስህ አስቀድመህ ስጠው። ከከሰሰ በኋላ ዳኛው ለፖሊስ፣ በእኛ አነጋገር ለፖሊስ ይሰጣል። ፖሊሱም ወስዶ ያስርሃል። እንደዚህም ሁሉ ሰይጣንን አስቀድመህ እወቅበት። ሰይጣንን አስቀድመህ እወቅበት፣ እወቅበት አስቀድመህ። ያ ሰው ወደ ዳኛ እንደሚወስድህ፣ ዳኛውም ለፖሊስ አሳልፎ እንደሚሰጥህ፣ ፖሊሱም ወስዶ እንደሚያስርህ፣ ያን ዕዳህን ሳትከፍል እንደማይለቅህ ሁሉ ሰይጣንን በምቀኝነት፣ በቅናት፣ በተለያዩ ስንፍና ነገሮች አንተን አጥምዶ ይይዝሃል። አንተን አጥምዶ በቂመኛነት፣ በበቀለኛነት፣ በተንኮለኛነት፣ በመጥፎ ጠባይ አንተን ይዞ አሳልፎ ለማን? ለጌታ ይሰጥሃል። ለጌታ ለምን? ፈቃዱን አልፈጸመም። ለማን ነው የሚሰጠው? ያ ሰይጣን አሳልፎ ለማን ነው የሚሰጠው? ለጌታ። ጌታም ይፈርድብሃል። ጌታ ሲፈርድ ተቀባዩ በመስማት ነው። ሰይጣን ወደ ሲኦል ያወርድሃል። ያ ሰው ዕዳውን ሳይከፍል ከእስር ቤት እንደማይወጣ ሁሉ ዕዳውን እስከ መጨረሻው በግድ እንደሚከፍል አንተም በሲኦል ትሰቃያለህ፣ ወደ እስር ቤት ትጋዛለህ። ለምን? የጌታህን ፈቃድ አልፈጸምክምና። ጌታ ከጸሎት በፊት፣ ከምጽዋት በፊት ምን አድርጉ ነው ያለ? ይቅርታ አድርጉ፣ ይቅርታ ጠይቁ። ይቅርታ አድርጉ፣ ይቅርታ ጠይቁ ነው ያለ ጌታ። እንደዚህ ሁሉ ያ አሳልፎ ይሰጥሃል። ጌታም ይፈርድብሃል። ጌታ በፈረደበት ጊዜ ግን እንኳንስ ከጊዜ በኋላ በጾም፣ በጸሎት፣ በምጽዋት ያገኘው በረከት ይቅርና በመጀመሪያ በጥምቀት ያገኛት ልጅነት እንኳን ተነስቶብህ በሲኦል ለዘላለም ትኖራለህ። ስለዚህ አስቀድመህ ምጽዋቱን ከመስጠት በፊት፣ ጸሎቱን ከመጸለይ በፊት ወንድምህን ይቅር በል፣ ወንድም እህትህን ይቅር በል፣ እህትሽን ይቅር በል። ቤተሰብን ውጩንም ውስጡንም ያስቀየመ ሁሉ ይቅርታ። ይሄ ክርስቲያናዊ ስነ ምግባር ነበር። ወደ ቤተ ክርስቲያን በምንመጣበት ጊዜ፣ ወደ እግዚአብሔር ቤት በምንመጣበት ጊዜ እራሳችን እያየን ነው መምጣት ያለብን። ስለማንም አይደለም፣ ስለምንም አይደለም። እምነታችን እኮ ስለኛ ነው፣ ስለ ራሳችን ነው። እምነታችን እኮ ሕይወታችን ነው። ክርስትናችን ለዛሬ አይደለም። የዛሬ መቆያችን፣ የነገ ግን ዘላለም ሕይወታችን ነው። ክርስቶስ ያለ ይህንን ነው። ይህንን በተለያዩ መንገዶች ተናግሮታል አባቶች። እስመ ዘያነብር ቂመ ውስተ ልቡ ኢውክፍት ቅድመ እግዚአብሔር። በልቦናው ቂም ያልያዘ ሰው፣ ቂመኛ የሆነ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም፣ አይቀበለውም። ጸሎቱ ለመስተቀይም ኢውክፍት ከመ ዘርእ ዘውስተ ማእከለ አስዋክ። በቂምና በበደል ሆኖ የሚጸለይ ጸሎት በእሾህ መካከል ባልተመነጠረ መሬት፣ ባልታረሰ መሬት፣ በእሾህ መካከል የተዘራ ዘር ይመስላል። በእሾህ መካከል የተዘራ ዘር አይበቅልም። ምክንያቱም ለዘሩ እንደሚገባ ሆኖ መሬቱ አልተስተካከለም። ቢበተንም ተበትኖ ነው የሚቀረው። ምናልባት አንዳንድ ቦታ ላይ እንኳን የተገለጠ ነገር ቢኖር ወፍ ነው ለቅሞ የሚበላው።
የሚጾም ጾም፣ የሚጸለይ ጸሎት፣ የሚሰጥ ምጽዋት በእግዚአብሔር ዘንድ በእሾህ መካከል እንደተዘራ ስንዴ ነው፣ ዘር ነው፣ ጥቅም የለውም። ወገኖች፣ ክርስትናችን የት ላይ ነው ያለው? እያንዳንዳችን አደራ ምላቸው ራሳቸውን ከእነዚህ እያለ ከቂመኛነት አንድ ነገር ግን እናስታውስ። ሰዎችን ላለመበደል መብት አለ፣ ስልጣን አለ። ሰዎችን ላለመበደል፣ ሰዎች እንዳይበድሉን ማድረግ ግን አንችልም። ሰዎች እንዳይበድሉ ለማድረግ አንችልም። ሰዎችን ላለመበደል ግን መብት አለ። ሰዎችን ላለመግፋት መብት አለ። ሰዎችን ቢጠሉንም ለመውደድ መብት አለ። በእግዚአብሔር ፍቅር እማንጎዳ ሆነን አይደለም፣ እማንቆስል ሆነን አይደለም፣ እማንጨነቅ ሆነን አይደለም። በደላቸው የማይበድልን የማስለቅስ ሆነን አይደለም። ምንነካቸው ወንድሞቻችን፣ ምንነካቸው ወገኖቻችን፣ እባክህ ጌታ ይቅር ብንችል ፊት ለፊት ሄደን አግኝተን ሰላም ይቅር በለኝ ይቅር በይኝ ካልቻለ እኛ ያለው በፍጹም ልብ አውጥቶ ለነሱ ቂም የሚባለው በቀል የሚባለው እንደተናገረ ልናገረው፣ እንደተናገረች ልናገረው፣ እንዳለች ልበላት ሳይሆን አምላክ ይቅር በል፣ ዓይነ ልቦናቸውን አብራላቸው፣ አብራላት አብራለት ብሎ ሰውን ላለመበደል መብት አለ። ሰዎች እንዳይበድሉን ግን መብት የለንም፣ መብት የነሱ ነው። ስለዚህ ሰውን ከመበደል ራስን መጠበቅ ቢቻል አብሮ መኖር፣ ቢቻል አብሮ መኖር፣ መርዳት፣ መረዳዳት። ያ ካልተቻለ ደግሞ ላለመበደል ራስን መግታት። ስለዚህ በራሳችን በኩል ያለው ክርስትና የሚመለከተው ወደ ግል ሕይወት ወደ ውስጥ ነው። ክርስትና ሕይወት እንደዚያ ነው የሚመለከተው። ክርስቶስ ራሱ ብዙ ይሉት ነበር፣ የመጣበትን ነበር የሚያደርግ ነበር። ስለዚህ ያ ክርስቶስ ብዙ ሲሉት ብዙ ያልመለሰ፣ ብዙ ሲናገሩት ብዙ ያልተናገረ፣ ብዙ ሲተቹት ያልተቸ እሱ ምን አደረገ? ይቅርታ አድርጎ። ከዚህ የተነሳ ጌታ ለማንም ለደቀ መዛሙርት ሲያስተምር ምን አለ? የጸሎትን ጊዜ ህድግ ለነ አበሳነ፣ በደላችን ይቅር በለን እኛም የበደሉንን ምን እንደምን ይቅር እንደምንል፣ እኛም የበደሉንን ይቅር እንደምንል በደላችን ይቅር በለን። እስኪ እንደው እንተዛዘን። በአንድ ቅዳሴ ብቻ ስንት ጊዜ ነው በደላችን ይቅር በለን የምንለው? በአንድ በቅዳሴ ብቻ፣ በአንድ ቅዳሴ ብቻ ስንት ጊዜ ነው እኛም የበደሉንን ይቅር እንደምንል ይቅር በለን። እውነት ነው፣ እውነት ነው ወይ? እውነት ነው ወይ? ወገኖች ራሳችሁን ወደ ውስጥ ተመልከቱ። ራሳችሁን ወደ ውስጥ እንመልከት። ስለሌላው እንተወው፣ ስለሌላው የሌላ ስራ ይሁን። እውነትን ባለመተው እስከ መጠላት ድረስ ግዴታ ነው። ግን እውነትን ይዞ እስከ መጠላት ከሰው ጋር ሳይጣሉ ሳይጋጩ መኖር፣ በዚህ ዓለም ሳይጋጩ መኖር አይቻልም። ክርስቶስ ምን አደረገ? ባስተማረ፣ ድውይ በፈወሰ፣ ሰይጣን ባስወጣ፣ ዓይን ለሌለው ዓይን በሰጠ፣ እግር ለሌለው እግር ባስተካከለ፣ የጎበጡትን ወገባቸውን ባስተካከለ፣ በፈወሰ፣ ሰይጣናትን በሰው በገሰጸ አይደለም እንዴ? ለሞት የደረሰ ምን በደለ? የማንን ሀብት ወሰደ? ምንም ነገር የለም። ዓለም ሁልጊዜም ቢሆን ሰላማዊ ሰው ሰላማዊ እውነተኛ ነገር ትጋጫለህ። የሚሆንበት ምክንያት ምንድን ነው? ምናልባት እዚህ የሚጋጨው ዓለም የሚጋጨው ዝም ብሎ ያለው ሰው አይደለም። እውነት የያዘ ከሆነ ክርስቶስ በውስጡ አለ። በክርስቶስ በውስጡ ካለ ያቃጥለዋል ሰይጣን። ስለዚህ ሌሎችን ሰዎች ማስነሳት አለበት፣ ሰላም እንዳይኖር። ሰላም እንዳይኖር ሌሎችን ሰዎች ቀረብ ያሉትን በስነ ምግባር የጠፉትን በመጥፎ ጠባይ የተያዙትን እነዚያን መሳሪያ አድርጎ ሌላው ይወጋል።
ይህ የሰይጣን ስራ ነው። በዛሬው ዕለት የምናስታውሰው ቅድም በእንግሊዝኛው ለሕፃናት ሲያስተምር ነበረ። የዛሬው ቀን የምናስታውሰው ምን አይነት አገልጋይ ነው የተባለ? መልካም እረኛ፣ ቸር እረኛ ነበር የተባለ። መልካም እረኛ፣ መልካም እረኛ በጉን ይሰበስባል፣ በመካከሉ ኮሽ እንዳይል ያደርጋል። በእርጋታ በጎችን ይሰበስባል። በጎች ምዕመናን ምሳሌ ናቸው። በመካከል እንኳን አንድ ነገር ቢኖር ያ እንዳይሰፋ መከራ ያያል፣ ይጠብቃል። ቅጥረኛ ግን ይላል በማቴዎስ 10 ላይ፣ በዮሐንስ 10 ላይ፣ ቅጥረኛ ስለሆነ እርጋ ያለ መንጋ አያስደስተውም። እርጋ ያለ የተሰበሰበ መበተን ነው። ይህ የሰይጣን ስራ ነው። ሰው እንዳይተማመን የሚያደርግ፣ ሰው በአንድነት እንዳይኖር የሚያደርግ፣ ሰውን ከሰው ጋር የሚያጋጭ ይህ ክፉ መንፈስ ነው። ክፉ መንፈስ ነው። እውነተኛ መንፈስ ይናገራል፣ የሰው ኃጢአትም አይቆጥርም። እያንዳንዳችን የምናምነው ታማኝ ነው። ያ የምናምነው ታማኝ ነው፣ ለእያንዳንዳችን ዋጋ ይከፍልናል ብለን ነው። እንዲህ አይደለም። ከእነ አቶ ገሌ ከነ ወይዘሮ ገሊት ልናገኝ አይደለም ያመንነው። ዋጋችን ከእግዚአብሔር ነው። ብናጠፋም የሚወቅሰን፣ ብናጠፋም የሚቀጣን፣ ብንበድል በበደላችን የሚሰፍርልን፣ ብናከብረው የሚያከብር፣ ብንቀድሰው የሚቀድሰን፣ ከፍ ከፍ ብናደርገው ከወደቅንበት የሚያነሳ ታማኙ እግዚአብሔር ነው። ሰዎች መጣል የማይችሉ፣ ማንሳት የማይችሉ፣ ሰዎች ዝቅ ስላደረጉን ዝቅ አንልም፣ ስለጣሉን አንወርድም፣ ከፍ ስላደረጉን ከፍ አንልም። ለምን? እግዚአብሔር ወሰነልን አለ። ለምሳሌ ሰው ወዳጁ ብዙ ሰዎች ለምሳሌ እኔ እንደው ከዚህ ካለሁበት ደረጃ በላይ ጥሩ ሁኜ በቃ ሌላ ከፍ ብል ብትወዱ አልችልም። ለምን? እግዚአብሔር የወሰነልኝ ደረጃ አለ። ደግሞ የቀኝ ደግሞ ዝቅ እያንጦሮጦስ በወርድ ደስ የሚላቸው ሰዎች እንዲያሉ ቢመኙ አልሆንላቸውም። ለምን? እግዚአብሔር ያስቀመጠኝ ቦታ አለ። የእነሱ ምኞትም አንጦሮጦስ እንደወርድ አይፈልግም፣ አይሆንም። የወዳጆች ከፍታም ደግሞ ከአቅሜ በላይ ሊሆን አይችልም። በሁሉ በሁሉ የሆነ እግዚአብሔር ለእያንዳንዳችን የእያንዳንዳችን ድርሻ የሆነ ለእያንዳንዳችን የተሰጠ እሱ የሰጠን ጸጋ አለ። ከዚያ ወጥተን ምንም ልናደርግ አንችልም። ከዚያም ደግሞ ዝቅ ብለን ደግሞ መዳን አንችልም። እሱ ባለ ብቻ ነው። ሰው ከፍ ስላደረገን ከፍ ማለት አንችልም። ዝቅ ስላደረገንም ዝቅ ማለት አንችልም። እሱ ከጣለን ግን መነሻ የለንም እና ስለዚህ ከእግዚአብሔር ፍርድ እግዚአብሔር ይጠብቀን። ይህ ነው ክርስቲያናዊ ሕይወት። ክርስቲያናዊ ሕይወት ውስጥ ነው እና ወደ እግዚአብሔር በምንመጣበት ሰዓት ከመጣን በኋላ ሕሊናችን እንዲሰረቅ የሚያደርጉን ክፉ መናፍስት እነዚያ እንዳንጠቀም፣ ጸሎታችን በእግዚአብሔር ዘንድ የተወደደ እንዳይሆን፣ ልባችን እንዲከፈል፣ ሰላም እንድናጣ፣ ከእግዚአብሔር ጋር እንዳንገናኝ፣ ፊት ለፊት እንደምናየው ሆነን እንዳንጸልይ፣ ከፊታችን ላይ ያስቀመጠው እሱን በሐሳብ እንዳንጮህ፣ ችግራችን እንዳንናገር ብዙ ጦር በአእምሯችን ላይ ይወረውርብናል። ይህ መንፈስ ምን አይነት መንፈስ ነው? በራእየ ዮሐንስ የተጻፈው በዓለም የተበተነው ይህ ሰላም የማይወደው የ666 መንፈስ፣ ክፉ ርኩስ መንፈስ በሰዎች አለ። ሁልጊዜ ሰው አጥንት በሌለው ደረቅ ምላስ የሚቆረጥም የሚያቃጥል እሳት የእሱ ይመስላችኋል? የሰዎችን ምላስ ምላቸውን የሚያደርቅ አይደለም፣ አይደለም።
የተሰበሰብነውን የእግዚአብሔርን ቤት የሚበትን እግዚአብሔር የሆነ አይደለም። እግዚአብሔር የሆነ ሁሉ ለእግዚአብሔር ይሰራል እንጂ እግዚአብሔርን ቤት አይበትንም። በራሱ ስሜትም አይጓዝም። እንደ እግዚአብሔር ፈቃድ ነው የሚሄደው። ስለዚህ ወደ ቤተ ክርስቲያን በምትሄድበት ጊዜ፣ በምትጸልይበት ሰዓት ወይም ደግሞ መባ ለመስጠት ባሰብክበት ሰዓት መባህን ከበሩ ትተህ ተመልሰህ ሄደህ የበደልከው ካለ ይቅርታ ጠይቀው፣ የበደለ ካለ ደግሞ ይቅርታ አድርግለት። ከዚያ በኋላ መባህን ጸሎትን ጸልይ። ይህ ሕሊናችን ይሳል ወንድሞች፣ እናቶች፣ ይህ በሁላችን ሕሊና ሊኖር ይገባል። ቅድም እንደነገርኳችሁ ሰዎችን መበደል እኛ ራሳችን እናድርግ። ሰዎችን ሊበድሉን ግን መብት አላቸው። እኛ ግን ሰው ከመበደል ራሳችን እናድርግ። ራሳችን ወደዚህ ስንመጣ እንዲህ ቢሉኝ እንዲህ እላለሁ፣ እንዲህ ቢሉኝ እንዲህ እላለሁ፣ እነገሌ ምን ይለብስ? አሁን እኮ የ3-4 ዓመት እኮ ምን አይነት አቋቋም የሚቆም ገሌ እንዴት ብላ ለብሳለች እንደዚህ ይህን ያህል ሰዓት ቆሞ ሰው የሚታይ ሰው ኃጢአት ሲያጠራቅም ተሸክሞ ቤት መመለስ። ስለ እግዚአብሔር ብላችሁ ወገኖች አደራችሁ። የበደሉን ሰዎች አሉ ብዙ ሰዎች፣ ግን እነሱንም ወደዚህ በድረስ በእኛ ጋር ጸሎት ለመመጡ ሰዓት በክፉ ዓይን አትዩዋቸው። ብትች ቢቻላችሁ፣ አዎ ቢቻላችሁ ሰላምታ ሰላምታ ቢቻላችሁ ቀርባችሁ ተዋቸው፣ ተውላቸው፣ ተውላቸው። ይህ ነው ህይወት ነው። ይሄ ህይወት ነው። የዕለት አይደለም። የዚህ ዓለም ኑሮ አይደለም። ይህ መቆያችን ነው። እውነትን ግን ኢየሱስ በእውነት ክርስቶስ ስለ እውነት ነው የሞተው፣ በድሎ አይደለም። ለሰው ልጅ የእኛን በደል ለመሸከም ሳይበድል ሐሰተኞች ተሰብስበው አድመው የካህናት አለቃ የሀገር የሕዝብ ሽማግሌዎች አዋቂዎች እኮ ናቸው ሰብስበው የሰቀሉ። ግን ምን ይላቸው ነበር? እናንተ መጽሐፍን በማንበብ የዘላለም ሕይወት የምታገኙ ይመስላችኋል። የዮሐንስ ወንጌል ምዕራፍ 8 ላይ መጽሐፍ ስትመለከቷቸው የሚናገሩ ስለ እኔ ነው፣ ግን እናንተ በእኔ አታምኑ። ሰይጣን ከእናንተ ጋር ነው። የሰይጣን ልጆች ናቸው እናንተ ያላቸው። ለምን የሰይጣን ልጆች ናቸውና አታምኑ? መጽሐፍን በመመርመር የዘላለም ሕይወት እናገኛለን ይመስላችኋል። ግን መጽሐፍት ብትመረምሯቸው የሙሴ መጽሐፍት የሚናገሩ ስለ እኔ ነው። ስለ እኔ እየተናገሩ እናንተ ግን አታምኑ። አብርሃም ከመወለዱ በፊት እኔ ነበርኩኝ። ደግሞ አብርሃም ሳይወለድ ነበርኩ ይበላል። ይህ 30 ዓመት ያልሞላው አብርሃም ሞተ፣ 500 ዓመት አልፎት አሉት። እሱ አምላክነቱን እየነገራቸው ነበር። ግን ምቀኝነትና ቅናት ክፉ ነው። ይህ መንፈስ ያለበት ሰው ሳይገል አይለቅም። ምንም እንኳን የመጣበት ዓላማው ሙቶ የሰው ልጅ ከሞት ማዳን ቢሆንም ግን አሟሟቱ በሌላ መልክ መሞት ሲገባው ሊቃውንቱ ተሰብስበው ምሁራኑ ተሰብስበው መጽሐፍን መተርጎም አቅቷቸው እያነበቡ እንደ ጥፋተኛ ቆጥረው ከምቀኝነታቸው የተነሳ ገረፉት፣ ሰቀሉት፣ ገደሉት። በእነሱ ቤት ሙቶ ሲቀበርላቸው ሊያርፉ ነበር። አላረፉም። ተነሳባቸው። አያችሁ፣ ተነሳባቸው። ምንድን ነው የድካማቸው ውጤት የሆነ? ምንድን ነው ውጤታቸው? ተመልከቱ እንግዲህ በምቀኝነት የሚሰራ ነገር ሁሉ፣ በተንኮል የሚሰራ ነገር ሁሉ ራስን ከማተራመስ ራስንም ደግሞ ከመጉዳት በቀር ከትዝብት በቀር አልፎ ዋጋ የሚሆን ነገር እንኳን አደረግኩት የሚያሰኝ ነገር አያስገኝም። ስለዚህ ይህ በምቀኝነት መንፈስ ምንም ሊገኝ ስለማይችል እያንዳንዳችን ራሳችንን ከመጥፎ ነገር ጠብቀን ወደ እግዚአብሔር ቤት ስንመጣ ያለንን ነገር መጥፎ ነገር ወደ አሽቀንጥረን ጥለን ራሳችን በማሰብ ትላንት ምን አደረግኩ? ከትላንት በፊት ማን ነበር? ትላንት ማን? ዛሬስ? ነገ ደግሞ ትላንት ከትላንት በፊት ከዚያ በኋላ ምንድነው ማድረግ ያለብን? ውስጣችን የሚሻው ነገር ካለ፣ የምንፈልገው ነገር ካለ፣ ሊሆንልን ከእግዚአብሔር የምንጠይቀው ነገር ካለ ከምስጋናና ከጸሎት በኋላ ምን መሆን አለበት? ልመና። ልመና ስለተደረገልን አመስግነናል። ስለ ጊዜያችን ስለ ሁኔታችን ደግሞ እንጸልያለን። ከዚያ በኋላ ደግሞ ልመና ምኞታችን ጌታዬ እናደርግልኝ ደግሞ ወደ እግዚአብሔር በምንጸልይበት ሰዓት ልመና በምንለምንበት ሰዓት የሚጠቅመንን እንጂ የማይጠቅመንን መለመን የለብንም። እግዚአብሔር መቼም በእርግጥ ለእኛ መልካም እየመሰለን ሁሉ ነገር ቢደረግልን ጥሩ ነው፣ ግን አይደለም። ሁሉ መልካም ነገር ለእኛ አይጠቅመንም። ምክንያቱም ለእኛ ጥሩ መስሎ የሚታየን ነገር ባገኘነው ጊዜ ጥፋት ሊሆንብን ይችላል። ጥፋት ሊሆንብን ይችላል። ሁለት ሰዎች አንድ አይነት ልመና እግዚአብሔርን ለመኑት ይባላል። ጓደኞች ናቸው እና እባክህ ፈጣሪ እንደው እዚህ ዓለም ችግር እንደው አላውቅም እባክህን ብሎ በቃ ሀብት እንዲሰጣቸው ሀብታም እንዲሆኑ ሁለቱም ለመኑ። እግዚአብሔር የአንደኛውን ሰማና በጣም ባላሰበው ደቂቃ ጊዜ እንደው ዝም ብሎ በአንድ ጊዜ ሀብታም አደረገው። አንደኛው ሳይ ምንም የለውም ባለበት ረግቷል። ኋላ አንተ ጌታ የለመንህ አንድ ላይ ሆነን አልነበረም አለው። አዎ አንድ ላይ ሆናችሁ ለምናችሁ ነበር። ታዲያ ለእሱ እንዲህ አድርገህ ስትሰጥ ለምንድን ነው እኔን የከለከልከኝ? አይ አውቄ ነው እንዳትጎዳ። እንዴት አልጎዳ? እሱ ብሰጠው ያው ይሰጠዋል፣ እየሰጠው ነው ያለ ይችሉበታል። ለአንተ ብሰጠህ ደግሞ ትክደኛለህ። አንተ እንዳትክደኝ በዚሁ አቅም ነው። እሱ ግን ሰጥቼው ሳይኮራ ምን ሳይል እየሰጠ እና እንዳቅሙ ነው የሰጠው። የምትበላ አላጣሁም፣ የምትለብሰው በዚሁ እኮ አለው ይባላል። እና ሀብት ማግኘትም እግዚአብሔርን ያስክዳል። አንዳንድ ጊዜ ሰዎች ሀብት ሲያገኙ ያ ሀብት የሚጠፋ የሚለወጥ አይመስልም። እንደው እግዚአብሔርን ሆነ ወንድሞቻቸውን የሚያውቋቸውን እንኳን አንዳንዶች እንዳላዩ አይቷቸው ያልፋሉ። ሲቀርባቸው ካገ እንደው ነገር ብሎ አይ ስለው እንዳልሰማችሁት ይሄዳል። ለዚህ አይደለም ሀብት ነው የሚሰጠው። ሀብት እንኳን ሲሰጠን እግዚአብሔር ከሰጠ እጅ አድርጎ ሊጠቀምብን ነው። ሀብት እግዚአብሔር ለሌላቸው ሰዎች እግዚአብሔር ምን ይሰጣል? ሀብት ይሰጣል። ደግሞ ሰጥቶ ሲያበቃ ካላቸው ሰዎች ይቀበላል። በማን አማካኝነት? በባለጠጎቹ እጅ ይቀበላል። በማን እጅ ይቀበላል? በድሆች እጅ ይቀበላል። ለሀብታሞች ይሰጣል፣ ከሀብታሞች ደግሞ በድሆች እጅ ይቀበላል። ተረዳችሁ? አዎ እንደዚህ ነው እንጂ የሀብታሞች እጅ ማሳለፊያ እንጂ ድሆችን መበደያ አይደለም። የአብርሃም አብርሃም የሚባለው በዘመኑ የነበረውን ነገር ያለውን ነገር ሁሉ ከሚገባው ጋር ስላደረገ ነው። ባለጸጋዎች ብዙ ጊዜ ይነቀፋሉ። ባለጸጋ መሆን አያስነቅፍም። የሚያስነቅፈው ግን ባለጸግነትን አያያዝን አለማወቅ፣ አያያዝን አለማወቅ ነው እንጂ ማግኘት መልካም ነው። ለተራበ፣ ለተጠማ፣ ለተቸገረ ይሰጣል። እጁ ምንድነው? ማሳለፊያ ነው ወይም ማንቆርቆሪያ ነው፣ መቅጃ ነው የባለጸጋዎች። እና ስለዚህ የምንለምነውን ነገር ሁሉ ራሳችን እንመኛለን ይመስለናል። የማይጠቅመን ከሆነ እግዚአብሔር አይሰጠንም። እና ስለዚህ ክርስቲያናዊ ስነ ምግባራችን ራስን ማየት ነው፣ ይቅርታ ማድረግ ነው። ሌሎች ሰዎች ይቅር እንደምንል፣ እኛ የሰዎችን በደል ይቅር እንደምንል፣ አቤቱ እኛንም ይቅር በለን። እና ይቅር የምንል ይህን እንላለን ሁልጊዜ። ሁነን ነው ወይ የምንለው? ሁነን እኮ ብንለው እስካሁን ድረስ ጸሎታችን የት በደረሰ ነበረ። እንኳን ይህንን መሰንካካል ትንሿን ነገር ገደል ይልድ ነበረ። ግን ልባችን ራሳችን እንኳን እንተው ስንለው የማያስተው መንፈስ፣ የማያስተው ሰይጣን በሰዎች ላይ አድሮ ሁልጊዜ ይወጋናል። እና ያንን እያንዳንዳችን እንዴት አድርገን ነው የምንቃወመው? ሰምቶ እንዳልሰሙ፣ አይቶ እንዳላየ በፍቅር ጌታ ምንድን ነው ያደረገው? ከዚያው ማቴዎስ ወንጌል ምዕራፍ 5 ላይ፣ ማነው 6 ላይ፣ ለእመ ኀደግሙ፣ ከዚያው ጸሎቱ ቀጥሎ፣ ለእመ ኀደግሙ ለሰብእ አበሳሆሙ ለክሙኒ የኀድግ አበሳክሙ አቡክሙ ሰማያዊ። የሰዎችን በደል እናንተ ይቅር ብትሉ የእናንተንም በደል ሰማያዊ አባታችሁ ይቅር ይላችኋል። እናንተ የወገኖቻችሁን በደል ይቅር ባትሉ የእናንተንም በደል ሰማያዊ አባታችሁ ይቅር አይላችሁምና ይቅር ይላችሁ ዘንድ ይቅር በሉ። ይህ ግዴታችን ነው። እና ወገኖቼ በእውነት በጣም ግራ ከገባው ዘመን ያለ፣ በክርስቶስ ስም ተሰይመን፣ በእግዚአብሔር ቤት ተጠርተን፣ በእግዚአብሔር ቤት መጥተን፣ ስራችንን ሌላው ነገራችንን ሁሉ ጥለን መጥተን ከዚህ ላይ በሚከፋፍል ነገር መናወጽ ምን አለመታደል ነው! ምን አለመታደል ነው! እና ስለዚህ እናንተም እናንተንም በደል ሰማያዊ አባታችሁ ይቅር ይላችሁ ዘንድ የወንድሞቻችሁን የእህቶቻችሁን ኃጢአት ይቅር በሉ ይላል። ሌላው ጌታ ይህን ሲያደርግ ይገርማችኋል። ማርቆስ ወንጌል ምዕራፍ 16 ላይ በጣም የሚወደው ደቀ መዝሙር ነበር ጌታ የሚቀርበው፣ አንዳንድ ነገር ቶሎ የሚናገር ሰው ነበር። እሱ ማን ነው? ጴጥሮስ። ይገርማችኋል። ጴጥሮስ በጣም በጌታ በሚናገረውም በሚያደርገውም ችኩል ሆኖ በጣም ቀርቦ የሚወደው ሰው ነበር። እና በማርቆስ 16 ላይ አንድ ቃል ተጽፏል። በማቴዎስ 26 ራት መጨረሻውን ራት በበላ ጊዜ ከእናንተ መካከል የሚያስይዘኝ አለ ብሎ ሲነግራቸው ማን በቃ የሰው ልጅ ይሰቀላል፣ ይገረፋል፣ እንዲያው እስከ ሞቱ ድረስ እንዲያው የሆነ ይሁን እንጂ እንዲያው ከአንተ አንለይም አለ ጴጥሮስ። አሁን እንዴት ነው ሞትም ቢሆን አብሬ እሞታለሁ ይህን ሲሉ የነበሩ ሰዎች ብዙዎች ናቸው። ሞትም ቢሆን አብሬ እሞታለሁ አለ ጴጥሮስ። ኋላ መጨረሻ አይቀርም መጣች። ጌታ ተያዘ። አብሮ ተከትሎ ሄደ። እሳት ነዶ ነበረ። ከሚገርፉት ጓደኞች ጋር አብሮ ምን ማድረግ ጀመረ? እሳት መሞቅ ጀመረ። አንዲት ሴት መጣችና አንተም ከሱ ወገን፣ የምትይውን ሰው አላውቀውም አለ። አሁንም ሌላው መጥቶ እንደዚህ አንተም ሰው አላውቀውም አለ። አሁንም ሶስተኛ ያን ሰው አላውቀውም። ስሙን እንኳን መጥራት አቃተው።
ጊዜ እንደዚህ ያህል ችግር ነው። ያው እኮ ድውይ ሲፈውስ፣ ሙት ሲያስነሳ፣ እንደ ሌላው ይቅርና በደብረ ታቦር ተራራ ግርማ መለኮቱን ያሳየው እኮ ነው። ልብ አድርጉ። በደብረ ታቦር ተራራ ከሞተ ሰው ሙሴን፣ ኢያሱን፣ እንደገና እነሱን ጴጥሮስን ዮሐንስን ወስዶ እዚያ ሲያነጋግራቸው ነው ግርማውን ያሳየው። ጴጥሮስ እንኳን በመከራው ጊዜ ሌላው ቀርቶ ስሙን ጠርቶ እንኳን ኢየሱስ አላለም። የምትይውን አላውቅም፣ የምትይውን አላውቅም። የሚገርም ነገር ነው። እና ጌታ አንድ ቃል ተናግሮ ነበር። እስክትክደኝ ድረስ ሶስት ጊዜ ዶሮ ይጮኻል። በሶስተኛው ጊዜ ቀና ሲል ዓይን ላይ ግጥም አለ። ደነገጠ፣ አለቀሰ፣ አለቀሰ። ጌታ በተነሳ ጊዜ ብሏቸው ነበር፣ በገሊላ ታያችኋለሁ ነበር ብሏቸው ነበር። እና በሞተ ጊዜ ተቀብሮ ሳለ ሴቶች ወደ መቃብሩ ሲሄዱ የእግዚአብሔር መልአክ ለደቀ መዛሙርቱ እና ለጴጥሮስ ንገሪው። አያችሁ፣ ለደቀ መዛሙርቱና ለጴጥሮስ ንገሯቸው፣ መታየትን በገሊላ ይጀምራል ብሎ ማርቆስ ስሙን ለብቻ ጠቅሶ ምዕራፍ 16 7 ላይ አስቀምጦታል። ለምንድን ነው ለጴጥሮስ ንገሩት ያለው? ከደቀ መዛሙርት ሁሉ ለይቶ የእሱን ስም ለምን አነሳ? ለምን አነሳ? ከሁሉ የካደው ማን ነው? ጴጥሮስ። ስሙን ባይጠራው ኑሮ ውስጣዊ ጭንቀት ይኖረው ነበረ። በደንብ ጨርሶ ይቅር እንዳለው ለማስገለጽ ለጴጥሮስ ንገሩት አለ። ለጴጥሮስ ብዙ ያቆሰሉ፣ ብዙ የበደሉ፣ ብዙ ችግር የፈጠሩብን ይኖራል። ግን እነሱም ሰው ናቸው። ጌታ ጴጥሮስን እንኳ ይቅር ብሎታል። እኛም ሙቶች፣ ጌታ ግን ልበቀል ካለ ለዘላለም ተበቃይ ነው። ልተው ካለ የሚተው። እኛማ እንደነሱ ሟቾች፣ ፈራሾች፣ የቀን መለያየት እንጂ ሁላችንም በአንድነት እንጠረጋለን። በእግዚአብሔር ፊት ደግሞ ውድ የሆነ ዕቃ ለማይገባው ሰው ሽልማት እንደመስጠት ነው። ለማይገባው ሰው ዋጋው በጣም ውድ የሆነ ዕቃ እንደመስጠት ያለ ነው። እንደመስጠት አይገባውም፣ ግን ተሰጠው። ለጴጥሮስ ጌታ ይናገር፣ ግን ከዚያ የተነሳ እስከ መጨረሻው በቁጣ ታማኝ ነው። እና ስለዚህ ኃጢአትን እግዚአብሔር ቢቆጣጠር ኖሮ ማን ይድን ነበር? የትናንትናዋን ቀን እኮ እያንዳንዳችን እግዚአብሔር የሚያስታውሳት ከሆነ ዛሬ መኖር አንችልም። እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ፣ መዝሙር 120 በቅንፍ 130። ይቅርታ ብዙ ነው፣ ይቅርታ ብዙ ነው እንጂ አቤቱ ኃጢአታችን ብትቆጣጠር ኑሮ አቤቱ ማን በፊትህ ይቆም ነበር ይላል። ምሕረትህ የበዛ ኃጢአትን ይቅር የምትል ሆነህ ነው እንጂ አቤቱ አቤቱ ማን በፊትህ በቆመ ነበር ይላል። እና እኛ ኃጢአተኞች ብንባልም ኃጢአታችን የሚያውቀው ማን ነው? እግዚአብሔር ነው እንጂ ሰዎች ኃጢአታችን ሊነግሩን አይችሉም። ጻድቅ ነን ብንልም የእኛ ጽድቅ ጽድቅ ሆኖ ጻድቅ ነን ስላልን የምንጸድቅ አይደለም። ሰዎችም ጻድቅ ናችሁ ብሎ ጽድቃችን ሊነግሩን አይችሉም። ጽድቃችን የሚያውቀው እግዚአብሔርና ሕሊናችን የት ላይ እንዳለን የሚያውቀን ማን ነው? ከእግዚአብሔር ሌላ ሕሊና። ከሕሊና የሚደበቅ በጣም ከባዱ በዚህ ምድር ውስጥ እግዚአብሔር በእምነት ስናየው፣ ሕሊና ደግሞ ውስጥ ሆኖ የሚወጋ ክፉ ከሰላም እንቅልፍ የሚነሳ አስቸጋሪ እና የእኛን ሕሊና ሰዎች ሊያውቁት አይችሉም። የእኛን ጽድቅ ሰዎች ሊያውቁት አይችሉም። የእኛን ኃጢአት ሰዎች ሊያውቁት አይችሉም። የእኛን ክብር ሰዎች ሊያውቁት አይችሉም። የሚያውቀው እናትና አባቶቻችን ከመወለዳቸው በፊት የሚያውቀን እግዚአብሔር። ማንና ማን ከመወለዳቸው በፊት? እናትና አባታችን ከመወለዳቸው በፊት እሱ ያውቃል። ከማን ምን ሆነን እንደምንገኝ እሱ ያውቃል። ዛሬ አይደለም፣ እኔ ከመወለዴ በፊት እግዚአብሔር ያውቀኛል። አውቆ ከማን ምን ሆኜ እንደምገኝ ያውቀኛል። ስለዚህ በሱ ፈቃድ ከአባት ከእናት ምንም የሌለ ነገር አጥንትም ስጋ ይቺ ምላስ ከዚያ ውስጥ ተገኝቶ እስከዚህ ድረስ እስካሁን ሰዓት ድረስ አለች። እንዲህ የሚያደርግ እግዚአብሔር ነው። ስጋ በአጥንትና በጅማት፣ በአጥንት ምሰሶነት፣ በጅማት ግድግዳነት፣ በስጋ ሲሚንቶነት እንደዚህ ያሉ ገጣጥሞ ያቆመን። ደግሞ የሚገርመው ነገር እስኪ ራሳችሁን አስቡ። የት ነው የተወለዳችሁ? የተወለዳችሁበት ሀገር ያላችሁ የት ነው? ታውቁ ነበራችሁ እናንተ ስንቶች? እንኳን እናንተ አባት እናታችሁ ማለት እናት አባታችን እንኳን እነሱ እንደገለጹ ነበር። ግን ይገርማል። እንዲህ አድርጎ የያዘን እግዚአብሔር፣ እንዲህ አድርጎ የጠበቀን እግዚአብሔር ነው። ስለዚህ እንደዚህ የተንከባከበ አምላክ አሁንም ከዚህ በበለጠ ይህ በዚህ ዓለም እንዲህ አድርጎ ካከበረ በማያልፈው መንግስቱ የበለጠ ክብርን እንዲሰጠን ጸጋን እንዲያጎናጽፈን ከእኛ ያለውን የክርስትና ሕይወት አካፋይ በደላችን ይቅር እንዲለን ወደ ቤተ ክርስቲያን መጥተን ይቅር በለን ለማለት ስለሆነ ሌላ ነገር በአእምሯችን እንዳንመጣ አስቀድመን ሕሊናችን አዘጋጅተን መምጣት አለብን። እኔ የምጠይቃቸው አደራ የምለው ወገኖቼ፣ ሌላውን አሁን መልሼ የምነግራቸው የሚሉትን ማለት ይችላሉ። እኛ ግን ሌሎችን ላለማለት ምን አለን? መብት አለን። ሌሎችን ላለማስቀየም መብት አለን። ሌሎች ግን እንዳያስቀይሙን መብቱ የነሱ ነው። ስለዚህ ቂመኞች ሳንሆን በሰዓት መጥተን በጸሎት ጊዜ ጸሎታችን ጸልየን የከበደንን ነገር ለእሱ ነግረን እንዲያቀልልን ወይኩን ፈቃድከ ባርክ፣ ሕይወታችንን ቀድሰን ባርከን ከክፉ ጠብቀን ሀሳባችን ሁሉ የተቃና አድርግልን ብለን እርሱ እያንዳንዳችን ለራሳችን ያለን ምኞታችንን መጀመሪያ እንደደረስን ምስጋና፣ ቀጥሎ ጸሎት፣ ከዚያ በኋላ ደግሞ ልመና አድርገን ከአባታችን ተባርከን ወደ ቤታችን። ከዚህ የተረፈው አብሮን አይሄድም፣ እግዚአብሔር ዘንድ አይጠቅመንም። እና ስለዚህ ምንድነው መባህን ወደ ቤተ ክርስቲያን በምትሄዱበት ሰዓት፣ መባ በምትሰጡበት ሰዓት አስቀድመህ ማንን ይቅር በለው? የበደልከው ካለ ይቅር በለው፣ ይቅርታ ጠይቀው፣ የበደለ ካለ ይቅርታ አድርግለት። ከዚያ ወዲያ ግባና መባህን ጸሎት ጸልይ። አሁን ዘላለም አምላካችን በይቅርታው ጎብኝቶ ገስጾ ከኛ አስወግዶ ክርስቲያናዊ ስነ ምግባራችን አቃንቶ ለዘላለሙ ስሙን የምንቀድስበት ክብሩን የምንወርስበት ኃይል ይስጠን። ክፉን እግዚአብሔር ያርቅልን። ጸጋ እግዚአብሔር
ወደ ጥፋት እንጂ ወደ ልማት አንሄድም። ቀደም ሲል አንድ ነገር ሲነሳ ሁኔታዎችን የሚያዩ አባቶች እንጂ ወጣቶችና የመንደር ሰዎች አይደሉም። አሁን ማንኛውም ነገር ወደ መንደር ነው እየሄደ ያለ። የመንደርን ነገር ደግሞ ማን ሊሰበስበው ይችላል? አስቸጋሪ ነገር ነው። የተማሩ ሰዎች የሆኑ እንደሆነ የተሰበሰበው እንዳይበተን፣ ሕዝቡ እንዳይከፋፈል፣ ጉድለት እንኳን ቢኖር ለሚመለከተው አካል ያቀርባል እንጂ ራሱ በያለበት አካኪ ዘራፍ አይልም። ይህ የሚሆነው ምን የመጣ ነው? ራስን በቃ አለማመን የተነሳ አቅመ ቢስ መሆን፣ የበታችነት ስሜት ያ የሆነ እንደሆነ በእንደዚህ መንፈስ ከተያዘ ሰው ወደ ላይ ያለውን እያዋረደ እየሰደበ ወደ ታች ከሱ በታች ያሉት አለ አይደል? ከሱ የባሱ ምንም የማያውቁ ሰዎች ላይ መቀስቀስና እሳት መለኮስ ማቀጣጠል፣ ያ ሰላምን አያመጣም። እና እግዚአብሔር በእውነቱ እንደ ቱርክ ከመሆን ይሰውረን። አዎ፣ በአጠቃላይ የቱርክ ሊቃውንት የነገረ መለኮት ምሁራን በአጠቃላይ ወደ ሮምና ለተለያዩ ሀገር ተሰደው ዛሬ የምናያቸው የእስልምና ሀገሮች በሙሉ ክርስትናን አጥፍተው ደግሞ አእምሮ ያላቸው እውቀት ያላቸው ምሁራን የተሰደዱ የሚሰማቸው ካጡ ማን ሁሉም ቅድም እንደተባለ በወሬ ሆኖ ሲያበቃ ያልፋል ማለት ነው። እና እግዚአብሔር አምላክ ካሁን ቀደምም ያቆያት። ብዙዎች አጥፊዎች ሲኖሩ ጥቂቶችን አልሚዎች ልብ ሰጥቶና አእምሮ ገዝቶ ነው እስካሁን እንድትደርስ ያደረገና የአባቶቻችን አምላክ በረድኤት አይለየን። ሌላው መብራቱ ያውና ሻማውን እናበራለን። ከባድ ነው እውነቱ። እነዚህ ሰዎች መሞታቸው አይደለም አብዛኛውን እኔ የሚያሳዝነኝ፣ ከዚያ ውስጥ ወገባቸው ተይዞ ሲጨነቁ የነበሩ ሰዎች በዚህ በአረቡ ሀገር የፕሬስ የሚሉት ቴሌቪዥን አለ። እንደ አጋጣሚ ከቤቴ አያለሁ አልፌ አልፌ። በየመን በሌሎችም በኢራቅና በሶሪያ ያ ናዳ ሲወርድ፣ ያ ፎቅ ተገርምሶ ሰዎች ላይ ሲወድቅ የሚያሳዝነኝ የሞቱት የታደሉ ናቸው። መቼስ ምርጫ አይደለም፣ ግን አማራጭ ከሌለ የተሻለው ይመረጣል። ብዙ መጥፎ ካለ ከመጥፎ የተሻለው መጥፎ ይመረጣል። ከዚህ አኳያ የሞቱት በእውነቱ እንደዚህ ያው የማይቀረው ነው። የሚያሳዝነው በፍርስራሽ ውስጥ ተዳፍነው አንዳንዶቹ እዚህ በታች ደቀው ከዚህ በላይ ብቻ ራሳቸው ብቻ፣ አንዳንዶች በቃ ይሄ ሁሉ በጣም አሳዛኝ ነው። እና አንዳንዶቹ እናት እንደዚያ ያሉ ልጆች ይዛ፣ አባት እንደዚያ ያለ ልጅ ይዞ፣ ወይም ደግሞ ልጆች እናታቸውን ምንም የሌለው አለም የለም፣ ኧረ እንደው በቃ አስጨናቂ ነገር ነው። ያንን ይዘው እነዚያ ሰዎች ምን አይነት ኑሮ ነው? እንግዲህ ሰዎች ያንን ሁሉ ይችላል።
ግን ያን ያህል ናዳ ሲወርድ አንዳንድ ጊዜ እንኳን ኧረ የማያሰኝ ልብ ጦሩን ለከፈቱት ሰዎች ምን አይነት አይምሯቸው ቢደነድን ነው? የእነሱ ልጆች እንደዚያ ቢሆን የእነሱ ቤት እንዲያ ቢሆን ይወዳሉ ወይ? በጣም ከባድ ነው። በሀገራችንም አሁን በቀደም ሳይ እዚያ ላይ ከቆሻሻ ኖረው በቆሻሻ ላይ ቤት ሰርተው ከቆሻሻ ደግሞ ምግባቸውን ለቅመው ሽጣውም በልተውም በቆሻሻ ውስጥ ኑሮ ያ ቆሻሻ ደግሞ ተንዶ አልብሷቸው አንዳንዶቹ ሲጎትቷቸው ስታዩዋቸው እንኳን ለወለደ ሰው ሆኖ ለተፈጠረ ሰው በጣም ከባድ ነገር ነው። ያም ሆኖ ደግሞ የሚያሳዝነው ተጠያቂ የለውም፣ ተጠያቂ የለውም። በመሰረቱ አንድ መንግስት ለአንድ ሀገር ሕዝብ እናትም አባትም ነበር። በቅዱስ መጽሐፍ በታሪክ አየው የነበርኩ ነገስታት ለነገሱበት ሕዝብ እናትና አባት ነበሩ። ለሀገራቸው አስከባሪዎች ነበሩ። አሁን የማየው ግን እንደዚህ አይደለም። ሀገራቸውን እየቆራረሱ የሚሸጡ ወገኖቻቸው ሲጨፈጨፉ አይል እየተደራደርን ነው። የጎረቤት ሀገር ገብቶ ወገኖቹን ጨፍጭፎ ወጣት ልጆችን ዘርፎ ሲሄድ እየተከላከልን እየተገላገልን ነው፣ እንትን እየተባለ እየተደራደርን ነው። ይህን ያህል ሰዎች ተመልሰዋል፣ ይህን ያህል ልጆች ቀርተዋል። ይሄ ምን አይነት ስሜት ነው? ምን አይነት ህይወት ነው? በጣም አሳፋሪ። አንድ ጊዜ ይደረግ ስህተት ነው፣ ሁለተኛ ስህተት ነው። በየዕለቱ ግን ሲሆን ኃላፊነት የማይሰማው በጣም ከባድ ጨካኝ ራሱን ከሚገለውና ከሚያስረው ከሚያሰቃየው ሌላ በጎረቤት ሰዎች ወገንን ማቃጠልና ማሰቃየት ለባርነት መሸጥ ይህ በጣም ከባድ መቅሰፍት በሀገሪቱ ላይ የወረደ ኃይል ነው። አንድ ፖሊስ ነበሩ፣ ሸንገል ያሉ ፖሊስ ኃይለሥላሴ እንደተያዙ እሳቸውን እንዲጠብቁ አጠገባቸው ቀራቢ ነበሩና አበባ ነገር ይዘው ይላሉ። ስጡኝ ይላሉ። ስንት ዓመት ነው ከተቀጠርክ? ፖሊሱ 3 ዓመት ምናምን። አይ አንተ ታውቃለህ። ስንት ዓመት ነው? 15 ዓመት፣ 20 ዓመት። እኔ በድያቸው ነው ያን አበባው የረፍት ነበር። ኢትዮጵያ ውለታ የለኝም እንደዚህ አበባ ይታሽ ትውልድ ብሎ ብትን ያደረጉት ነበር ይባላል። እና በዓይኔ ያየሁ ፖሊስ ናቸው ያጫወቱ እና የሽማግሌው መርገም ገና አልለቀቀንም። ምንም ይሁን ምን ሁሉም መንግስት የራሱ የሆነ ጥፋት አለው። እኒህ አባት ግን ቢያንስ እንኳን ታስረው ተወሰነ ጊዜ ከማሰር በቀር ለውጥ ቢደረግ ኖሮ የሚያደርግማን አይሆንም ነበር። ዳዊት ሳኦል ንጉሱ ሲያሳድደው አንድ ቀን ሰገራ ሊወጣ ጫካ ውስጥ አገኘው። ሊደብቅ ሊገለው እኮ እያሳደደው ነው። ኋላ አንደኛው ልበለው ሲለው እግዚአብሔር ያነገሰው አንተ አትገድልም፣ ይሄ ነቢይ እግዚአብሔር ነው፣ እግዚአብሔር ባለ ጊዜ ይግደለው እንጂ አትገድልም ብሎ አሽከሩን ሲያስወገው ቀረ። አንድ ቀን ደግሞ አተኛበት ሄዶ እያሳደደው ማለት ነው። ሄዶ ጦሩንም ምኑንም ይዞበት ሄደ። ጠባቂዎችም አልጠበቁትም፣ አላዳኑትም ሳኦል። ኋላ ግን ቢገለው ኑሮ እንዴት አድርጎ እንደከበረው ለማሳየት ዕቃውን ሁሉ ላከለት መልሶ። ነቢይ እግዚአብሔር የቀባውን እግዚአብሔር ይግደለው ብለው ለዚህ ይሰጥ ነበር ትዕግስት። ከዚህ የተነሳ ብዙ ነገሮችን ስለታገሰ ነቢዩ ዳዊት እስከ መጨረሻ ድረስ የእግዚአብሔር ወዳጅ ደግሞ ከእግዚአብሔር ልበ አምላክ ተባለ። እግዚአብሔር ያዘዘልኝን ሳይሰጠኝ አይተውም ብሎ ታግሶ በእጁ እንኳን ጠላቱን አሳልፎ ቢሰጥ በእጁ እንኳን ጠላቱን አሳልፎ ቢሰጠው እግዚአብሔር አልገደለውም። እግዚአብሔር የቀባውን እግዚአብሔር ይግደለው ብሎ ተወው እና ከዚህ የተነሳ እግዚአብሔር ዳዊትም ሳውልም በጊዜው ሞተ። ዳዊትም ደግሞ ለ40 ዓመት በእስራኤል ላይ የመጨረሻው ሰዓት ነግሶ በሰላም ሕይወቱን ተሰናበተ። ከእግዚአብሔር ጋርም የተገናኘ የአምላክ ልብ ተብሎ የተሰየመ ዛሬም ቤተ ክርስቲያናችን የምትዘምረው መዝሙር በተለያየ መልኩ ዜማ የምትዘምረው መዝሙር በቅዳሴው ጊዜ ሳይቀር የምትሰብከው ስብከት ያ የዳዊት ነው። ስለዚህ እግዚአብሔር የቀባውን እግዚአብሔር ያንሰው በማለት ፈንታ እያነቁ ሽማግሌዎችን ሲጥሏቸው እግዚአብሔር ደግሞ የእነሱን ጸሎትና ሐዘን ሰምቶ እኛን ያለ በረከት ተወን እና እግዚአብሔር አምላክ ለሀገራችን ትንሹም ትልቁም አንድ ሆኖ በእውነት እንዲያው የእሳቸው መታሰቢያ ቀን አንድ ቀን መሆን ይገባል ብዬ አስባለሁ። በበኩሌ የውጭ የለም የውስጥ የለም፣ ኢትዮጵያ እስላም የለም ክርስቲያን የለም፣ ኢትዮጵያዊ የሆነ ሁሉ ይልቁንም በዚያ ትውልድ ዘመን የነበረው ትውልድ አንድ ቀን ዓለም አቀፍ የሆነ ጉባኤ ሆኖ እግዚኦታና የይቅርታ ቀን ቢኖር ይህ ነገር ይቀላል ብዬ አስባለሁ እና እግዚአብሔር አምላክ ቸር አምላክ ነውና የኔማቱን ዘመን ያርቅልን። ለእነዚህ ወንድሞቻችንና እህቶቻችን ደግሞ እግዚአብሔር ያለፈውን መከራ አድርጎ ለሚመጣው ሰላም ይላክላቸው፣ መኖሪያቸውን ያዘጋጅላቸው። በእንደዚህ መብራት ማብራቱ ጥሩ ነው፣ ግን ከተቻለ ደግሞ በሚመለከተው መንገድ በሆነ መንገድ ትንሽ እንኳን የአንድ የሁለት የሶስት ልጅ እንደው የአንድ ወር የሁለት ወር ቀለብ የሚሆን እንደ በተቻለ መጠን ከዚያ ለወጡት ሰዎች መርዳት አቅም በፈቀደ መጠን መልካም ነው እና ይህ ብቻ ለእነሱ ምንም የሚሰጣቸው ለሕሊናቸው ካልሆነ ቀር የሚጠቅመው ነገር የለም። እግዚአብሔር አምላክ የሞቱትን ነፍሳቸውን ይማር፣ ያሉትን ይጠብቃቸው። እናንተንም እግዚአብሔር በቸርነት ይጠብቃችሁ፣ በረድኤት ያክብራችሁ፣ ይተዱ በየቤታችሁ ሰላም ይቆያችሁ። ቅዱስ አምላካችን ቸሩ ፈጣሪያችን ሰዓተ መዓልቱን ባርከህ ቀድሰን እንደሰጠን ተረፈ መዓልቱን ሰዓተ ሌሊቱን ባርክልን። በዚህች ዕለት ያሰብናቸውን ወገኖቻችን አንተ በረድኤት አስባቸው። ነፍሳቸውን የሞቱትን ነፍሳቸውን ማርልን፣ ያሉትን ደግሞ የቆሰሉትንም በሕይወት ያሉትንም ሁሉ አንተ በቸርነቱ ጎብኛቸው፣ በረድኤት አክብራቸው። እኛ አንተ።